መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ
ልክ እንደ ፌበን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። እሱ ግቢያችን ነው።
እሺ፣ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታው በደንብ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት። ስለዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም።
እዚህ ጋር ያሉ ደግሞ ማስረጃዎች በሙሉ የሚያሳዩት ታዳጊ ሄቨን ከመደፈር ባለፈ ታንቃ እንደሞተች የእጅ ምልክት በጉሮሮዋ ላይ እንደተገኘ መረጃዎች ያሳያሉ። ያንን አንቺ እንዴት እርግጠኛ ሆነሽ ይሄ አይደለም ልትይኝ ቻልሽ?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ብያለሁ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮን share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላችኋለሁ። حبايبي ዛሬ እንግዲህ በጣም የሚገርም በቃ ምን አይነት እንትን ላይ እንዳለን ራሱ አላውቅም። በሚያሳዝን ሁኔታ እንግዲህ እዮሃ ሚዲያ ላይ እህታችን ከዚህ በፊት ቀርባ ልጇ እንደተደፈረች፣ በአሰቃቂ ሁኔታ ተደፍራ እንደተገደለች የነበረውን ያለውን ነገር ሁሉ አስረድታ እንግዲህ እኛም ልባችን ተሰብሮ እጅግ በጣም በሚያሳዝን ሁኔታ ፍትህ እየተባለ ባለበት ሰዓት አሁን ደግሞ የገዳይ ባለቤት ነኝ የምትል እንግዲህ ልጅቷ ተደፍራ አይደለም የሞተችው፣ ተገላ አይደለም፣ ስትጫወት ወድቃ ነው የሞተችው ትላለች። እንግዲህ ላኢላሀ ኢለላህ። እኔ በቃ ንግግሯ ራሱ እሷ ለተናገረችው እኔ በጣም ነው ያፈርኩት ነው የምላችሁ፣ በጣም ማለት ነው። ምክንያቱም ሰው በዚህ ደረጃ እንዴት ጨካኝ ይሆናል? በዛ ላይ ልጅ አለኝ እናት ነኝ እያለች በጣም ነው የሚያሳዝነው። አዎ ምናልባት ሁሉም ሰው ያው ያለበትን የራሱን ራሱን ብቻ ስለሆነ የሚያየው ምናልባት ራሷን እያየች ያው የልጆቿን አባት ለማትረፍ ልጆቿ ያላባት እንዳያድጉ ለማድረግ ሊሆን ይችላል። ግን ደግሞ ይሄ የልጅ ጉዳይ ነው፣ የፍትህ ጉዳይ ነው። እውነትን እንዲህ ድብቅ አድርጎ አፍጥጦ ወጥቶ እንደዚህ መናገር በጣም ነው የሚገርመው። ሲጀመር እኮ አፏ ሁሉ ተንተባተበ፣ ንግግሯ አይጥም አያሳምንም። የሚያሳምን ንግግር አንድ እንኳን የለውም። አንድ እንኳን እሱ ራሱ ሲያፋጥጣት እኔ ራሱ አልገባኝም ማለት እኮ ራሱ እኮ አልገባኝም፣ አስረጅኝ እስኪ እኔን እንኳን ለማስረዳት ሞክሪ፣ ለእኔ ራሱ እኮ አልገባኝም ማለት እውነቱን ነው። አይገባም ንግግሯ። ምክንያቱም ውሸት ስለሆነ ያቺ ስለወጣች ያው እዚህ እኔም ልውጣ እና ይጋነናል እንዲህ ይሆናል ምናምን በሚለው እንጂ አለበለዛ እውነት ይሄ ትክክል ነኝ ብላ አይደለም የመጣችው። ሲጀመር ደግሞ ሲቀጥል ይገርማል እኮ ምንድን ነው የሚባለው? ምን ያለ እረኛ ሳይመቱት ያለቅሳል ምናምን ይባላልና እንዴ ደግሞ አለች መረጃ ተድበቅብቆብናል ምናምን። አረ ምን አይነት ዘመን ነው የደረስነው? ተምታቶብናል አለች። መረጃም በትክክል አልተሰጠንም አለች ምናምን ምን ማለት እንደሆነ አላውቅም። እንደገና ሲቀጥል ዝም ብሎ ነው ሰው ተመስክሮበት ያለው ነገር ተረጋግጦ ነው ባሏ 25 ዓመት የተፈረደበት። ከ25 ዓመቱ ውጭ እንደገና አሁን እሱ ያ ፍርዱ ትክክል አይደለም ከፖሊሶችም ከምንም መረጃ ተደብቆብናል ምናምን ብላ አሁን እዚህ ስትመጣ ትንሽ ብላ ለማፈሯ እውነቴን ነው የምላችሁ ለእሷ እኔ አፈርኩላት።
ምን አይነት ቆሻሻ ሴት ብትሆን እንደሆነ አላውቅም። አወለን እናት ነኝ እያለች ነው። እናት ከመሆኗ በፊት ደግሞ ሴት ነች። እንደገና የእናትነትን ስሜት ታየዋለች። እንኳ የፈለገ ቢሆን መህማካል እንግዲህ የልጆቿ አባት ስለሆነ የልጆቿን እንትን ለማለት ሊሆን መህማካን ግን ለልጆቿም አይመለስም። ይሄ ለልጆቹም አይመለስም። ምን ነው ልጆች አባቶች የ5 ዓመት ልጃቸውን አልደፈሩም እንዴ? ደግሞ አለች ሴት ልጅ ስላለው እንደዚህ አያረግም አለች። አባት ልጁን ደፍሮ አልታየም እንዴ? ምን ያልተሰማ ጉድ አለ ደግሞ እኛ ሀገር፣ እንኳን አይደለም ሌላ ሰው ማለት ነው። እንደገና ሲቀጥል እሷ ከዚህ ነገም በልጆቼ ብላ ከዚችኛዋ ጎን ነበር መቆም ያለባት፣ ከሀቅ ቦታ ማለት ነው፣ እውነተኛው ቦታ ላይ። ግን እሷ ያንን ሽምጠጥ አድርጋ ዛሬ በአደባባይ ወጥታ ባሌ አልገደለም ማለች፣ ወድቃ ነው የሞተችው። የሌለ የሌለ ምን ነው እንደዚህ በአንድ ጊዜ አሁን ልጆች እኛ ልጆች እያለን ጅዋጅዌ ተጫውተናል። ገመድ እያሰር ልብስ እያሰር ከላይ እየተንጠለጠልን ጅዋ ብንወድቅ እንኳ ሲወድቅ ሰው እንዲህ ጧ ብሎ ሽንቷ መጥቷለች፣ ካካዋ መጣ፣ ከዛ ወዲያው ምላሷን አወጣኝ ምናምን አለች። ምን አይነት ወሬ ነው? አለማፈሯ ራሱ የሆነች ደነዝ እንዴት እንዳናደደችኝ ወላሂ ላዚም የስራሽን ይስጥሽ ነው ያልኳት። እኔስ እንደው ደርሶባት ተይው ብያታለሁ እኔ። ምክንያቱም በዚህ ደረጃ ሀቅን ደብቆ እንደዚህ ቁልጭ ያለ ውሸት እንደዚህ እንዴት ነው ልጅ እንደዚህ በዚህ ደረጃ እንደገና ሲቀጥል ከዛ ወድቃስ ብትሞት ምን አመጣው እንትኑን እንዴ? ለዚህ ደረጃ ምን አደረሰ? በጣም ነው የሚገርመው። ትሰበራለች ወይ የሆነ ነገር ትሆናለች እንጂ እንደዚህ በአንድ ጊዜ ህይወቷ ጸጥ ብሎ ምናምን ከዥዋዥዌ ላይ ወድቃ ቦታው ራሱ የዥዋዥዌ አይመስልም እኮ። ይቺ ቡትቷም ደግሞ ደህና ቤት እንዳለው ቡትቷ ውስጥ አከራይታ እሷም አሁን እንደዚህ አይ ነቆይ በገመድ አለች እኮ ወታ ባላ። ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! በጣም ነው የገረመኝ፣ ወላሂ ነው የምላችሁ፣ በጣም ነው የገረመኝ። ያኔ መህማካን ምንም ነገር ቢሆን አንድ ሰው ከእውነቱ ቦታ ቆሞ ትክክለኛውን ነገር ይናገራል። እንደውም ይቺ ሴትዮ ኃይለኛ ተቃዋሚ ልትሆን ነበር የሚገባት። ምክንያቱም ነገ እሷ ልጆች ላይ እንደማይደርስ እርግጠኛ ስላላደለች፣ አወለም ባሏ ነው የትዳር አጋሯ ሆኖ እንዲህ አይነት ጉድ በመፈጸሙ ከእውነት ጎን ቆማ ባሏን ማጋለጥ ሲኖርባት ጭራሽ ደግሞ ወጥታ ልጅቷ ታንቃ አልሞተችም። ሲጀምር ወሬዋ ራሱ እኮ ያስታውቃል። ምንም መልስ የላትም። እሱ ራሱ ሲያፋጥጣት ራሱ እዮሃ እያፋጠጣት ነው። እንዴት እንደዛ ይሆናል? መረጃ አሁን አንቺ ያለ መረጃ ነው እያልሽ ነው። አሚን ላይ ደግሞ አሚን ሆስፒታል ላይ ነው ያፈጠጡት ደግሞ በአሚን ሊያሳብቡ ማለት ነው። ምንም ይሁን ምን መህማካን እንኳን አይደለም ሙስተሽፈ ሰው ባይኑ አይቶ ማወቅ ይችላል። የተደፈረች ልጅ፣ የታነቀ ልጅ እንዲህ ሰው እንግዲህ አይኑ የሚያየውን በአይኑ በብረቱ የታነቀበት እጁ አንገቷ ላይ ያረፈበትን እያየ ያንን ማወቅ ያቅተዋል እንዴ? ቆይ ሰው እኔ ምን አይነት አማርኛ እንደምታወራ ራሱ ምንም አልገባኝም። አሚን ላይ ነው አሁን አጥጋደሽ ደግሞ የፈለገውም እኮ አለ ሲላት ደግሞ መረጃ ደብቀውብናል አለች። በትክክለኛው አልተፈረደልንም አለች። በጣም ነው የሚያሳዝነው ወላሂ በጣም ማለት ነው። በዚህ መልኩ ሀቅን ክዶ እንደዚህ ለሰው ኧረ በጣም ነው የሚያሳዝነው። የት እንደደረስን ወዴት እየሄድን እንደው በእርግጥም ያስፈራው ወዴት እየሄድን ነው ብሎ በመጠየቅና ራስን መፈተሽ ላይ የሚያደርስበት ሁኔታ በእርግጥ ሰዎች ልጅን በሚደፍሩበት አባት ልጁን የደፈረ ጊዜ ያን ጊዜ ነው የተጀመረው ጉዳዩ። ከአባት የበለጠ የለም። እንግዲህ ሌላውማ ለጭካኔ ምን ችግር አለው? ቅርብ ነው። አባት ነበር ያዝናል የሚባለው በተለይ ለሴት ልጁ። ሴት ልጁን የ5 ዓመት ልጁን ደፍሮ ያን ጊዜ ነበረ ስቅላት የሚፈረድበት። ተፈርዶበት ስቅላት ሲሰቃይ አሰቃይቶ ሲሞት ቢታይ ኖሮ ማስተማሪያ ይሆን ነበረ። ግን ዝም ነው የሚባለው፣ ጆሮ ዳባ ልበስ። የሞተ መንግስት ስለሆነ ያለን የለም ፍርድ ላይ 25 ዓመት 15 ዓመት እሽ ፋይዳ እሽ ፋይዳ 15 ዓመት ተደፍራ ሞታ 15 ዓመት 25 ዓመት ይለኛል እንዴ? ማስተማሪያ እንዲሆን ሀገር ላይ ተሰቅለው መቀጣጫ ሆነው መሞት አለባቸው። በእንደዛ ደረጃ ይሄ ቅጣት ቢመጣ ማንም ሰው አርፎ ይቀመጥ ነበር። እንዲህ አይነት ታሪክ ይሄ ሁሉ አሁንም እየተፈጠረ ያለው ነገር ሁሉ ባልመጣ ነበረ፣ ባልመጣ ነበር። ምክንያቱም ይህ አሁን እስር ነው፣ በቃ እስር ነው። እስር ቤት እኮ ተኝቶ መቀለብ ነው በቃ፣ ሌላ ምን አለው? እየተቀለበ ነው ቁጭ ብሎ አይሰራ ምን አያይ፣ ያገኘውን ይበላል፣ እዛው ይተኛል። ተወፍረው ተቀልበው አንጠው አነጥንጠው ነው የሚወጡት፣ ወይ ደግሞ ሙያቸውን ተምረው ይወጣሉ። ስለዚህ ምንም የሚጎዱት ነገር የለም። እዛ ውስጥ ሆነው እየሰሩ የሚሰሩትን የእጅ ስራ እየሸጡ ቤተሰቦቻቸውን የሚያስተዳድሩ አሉ አይደል እንዴ? እስር ቤት ቁጭ ብለው ምንድን ነው ታዲያ ይሄ? ምን ይሄ እኮ ቅጣት አይደለም የሚባለው፣ ይሄ ቅጣት አይባልም። ስለዚህ እኔ ሀገራችን ላይ ያለው ፍትህ ትክክለኛ ፍትህ አይደለም። ሀገራችን የፍትህ ሀገር አይደለችም። ፍትህ መሰጠት አለበት። አሁንም ፍትህ ፍትህ ለፌቨን እናት ፍትህ ፍትህ እላለሁኝ። እንባዋ እንደዛ የፈሰሰው እንባዋ እንደው ባታገኛት ልጇን እንኳ ትክክለኛውን ፍርድ አግኝታ ጎኗ የሚተኛበትን ቀን እመኝላታለሁ። እጅግ በጣም ነው የሚያሳዝነው። በጣም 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 እናሳዝናለን ያለንበት ሁኔታ። እንደው አላህ ይስጥር፣ ልጆቻችን አላህ ይጠብቅልን። ነገ በኔ ነው፣ ነገም እንደሚመጣ አናውቅም። ሁላችንም ከሀቅ ጎን ብንቆም ጥሩ ነው ባይ ነኝ። ሀባይቢ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ትንሽ ስሜታዊ ሆኛለሁ። በጣም ነው የሚያሳዝነው። ይህንን ይመስል ነበረ። ሁላችሁም ፍትህ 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 በሉላት፣ ዱዓም አድርጉ ሀባይቢ። በጣም ያሳዝናል። ምክንያቱም ነገ ምን እንደሚፈጠር አናውቅም። እንግዲህ ሀባይብ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱኝ። ያላችሁን አስተያየት comment ላይ ጻፉልኝ። والسلام عليكم ورحمة الله وبركاته።